አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢብራሂም አለይሂ ሰላም ከሞቱ ከ100 ዓመታት በኋላ ዱዓቸው አፈራ። የእኛ ችግር ችኮላ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከእናንተ አንዳችሁ እስታልቸኮለ ድረስ ዱዓው ተቀባይነት ያገኛል። የአላህ መልእክተኛ ሆይ መቸኮል ማለት ምን ማለት ነው ተብለው ተጠየቁ። ዱዓ አድርጌያለሁ ግን ተቀባይነት አላገኘሁም ማለት ነው አሉ። ቡኻሪና ሙስሊም። በዚህ ሰበብ ዱዓ ይተዋል፣ ተቀባይነትም አያገኝም። ስለዚህ ከዱዓ ተስፋ አትቁረጥ። መፍትሄው ዱዓ ማድረግ ነው። ጌታዬ ሆይ ይህን አድርግልኝ፣ ያን አስቀርልኝ፣ ወደ አንተ በቶባ መጥቻለሁና ማረኝ በለው። ደጋግመህ ጠይቀው። አላህ ወንጀልን ከልቦናህ መንጥቆ ሲያወጣ ታየዋለህ። ከዚያ በኋላ ይህ እንዴት ሊሆን ቻለ በማለት ትገረማለህ። በእርግጥ ከዓመታት በፊት ያደረከው ዱዓ ውጤት ሊሆን ይችላል። ወንድሞቼ ሆይ ዱዓ ልምዳችሁ ይሁን። ከባልሽ ጋር ችግር የገጠመሽ እንስት ስልክ አንስተሽ ለእናትሽ ከመደወልሽ ወይም ለእህትሽ ከመንገርሽ በፊት እጅሽን ወደ አላህ አንሺና ጌታዬ ሆይ ታደገኝ በይው። ኢብራሂም ዓለይሂ ሰላም ካዕባን በሚያንጹ ጊዜ ዱዓ ሳያደርጉ አንዲት እርምጃ እንኳን አይራመዱም ነበር። የማነጹን ሐሳብ ሲያነሱ ኢስማዒል ልጄ ሆይ አላህ ቤት እንዳንጽ አዞኛል ሲሉ አማከሩት። አባዬ ሆይ የታዘዝከውን ፈጽም አላቸው። ታግዘኛለህን አሉት። አዎ አላቸው። ይህ ቃለ ምልልስ በቡኻሪ ተዘግቧል። በእርግጥም እጅግ ጠቃሚ መልእክት አዝሏል። ታላቁ ነቢይ እንኳን እገዛ አስፈልጓቸዋል። አንተም እንዲሁ። መተባበር ውጤታማ ያደርጋል። ወንድም ወንድሙን ካላዘነና ካልተባበርን፣ ወንድም ወንድሙን ካላገዘና ካልተባበርን እስልምና ክብርና ድል አያገኝም።